ያው ደህና ደሩ ለማለት ነው የወጣሁት። ያው አርስቱ አብሮነት ነው። እኔ አብሮነት ብዙ ነገሮቻችንን ይፈታል፣ ያስተካክላል። ያ መስተካከል የሚችለው ግን መወያየት፣ መነጋገር እንዲሁም ደግሞ በራሳችን ላይ ፍትሐዊ መሆን ስንችል ነው። እንግዲህ እንደ አንድ እንደ ሃይማኖት ሰው ማህበረሰባችን ላይ ዛሬ የምናስተውላቸው የምናያቸው ችግሮቻችን በተለያየ አይነት ቅርጽና ይዘት የተለያየ ስያሜ እየያዙ ቢመጡ እነዛን ልንፈታ የምንችለውና ልናስተካክል የምንችለው በአብሮነት ብቻ ነው ብዬ አምናለሁኝ። እንግዲህ አብሮነት ሲባል የአንደኛችንን ጥቅም ለሌላው አሳልፈን መስጠት ሳይሆን ሁላችንም በመከባበርና በመተሳሰብ ቅድም ሲገለጽ እንደነበረው እውቅና በመሰጣጠት ብቻ ነው ያንን ውጤት ልናመጣ የምንችለው። በእስልምና አስተምህሮት ውስጥ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ለጎረቤቶቹ መልካም ያልሆነ ሰው ወይም ጎረቤቶቹን በሱ መጥፎነት እንዲጠረጥሩት ያደረገ ሰው አማኝ አይደለም ይላሉ። ሰዎች ተስፋ ያልጣሉበት ወይም ደግሞ ስጋት ምንጭ የሆነ አካል አማኝ ሊሆን አይችልም። አብሮነትን አፍርሷል፣ መከባበርን ጥሷል። በሰዎች መካከል ሊፈጠር የሚገባውን መልካም ግንኙነት እንዳይፈጠር ወይም ደግሞ እንዳይኖር ምክንያት ሆኗልና። እንግሊዝና ፈረንሳይ ጦርነት በነበሩበት ጊዜ ወይም ጦርነቱ ሲነሳ ከፈረንሳይ ወደ እንግሊዝ የሚሄድ አውሮፕላን ላይ ኤርፖርት ላይ የተገናኙ አንዲት ፈረንሳይ ሴትና እንግሊዛዊ፣ ፈረንሳይቷ ሴት ተጨናንቃ ስትርበተበት ያያታል። ምን ሆንሽ ይላታል። ከተፈቀደልኝ ገንዘብ ውጭ ወይም መጠን ውጭ የሆነ 10,000 ዶላር ስለያዝኩኝ እንደው እዛ ስገባ ችግር እንዳይፈጥሩብኝ ብዬ ነው ትለዋለች። ሲላት አይ አንቺ ብቻሽን ይዘሽ ከምትቀጪ እንካፈለውና ካለ እንኳን የአንድኛችን ቢያዝ ሌላው ሊድን ስለሚችል እኔ ሊያዝልሽ እዛ እንግሊዝ ያለሽበትን ቦታ አድራሻና ስልኩን ስጭኝ ይላታል። ስልኳን ትሰጠዋለች። ልክ እዛ ኤርፖርት ላይ ሲገቡ ሰውየው ግን ሀሳቡን ለውጦ እች ሴት አላግባብ 10,000 ዶላር ይዛ መጥታለችና የሀገሬን ክብር ለ10,000 ዶላር ብዬ አሳልፌ ስለማልሰጥ እችን ሴት አንድ እርምጃ ወሰዱ ወይም ደግሞ ህገ ወጥነቱን ተከላከሉ ይላል። ሲፈተሽ የተባለው ገንዘብ ይገኛል። ገንዘቡ ይወረሳል። ሴትየዋን ይለቋታል። አምና የሰጠችው ሰው ወይም ደግሞ ጥሩ ነገር ይሰራልኛል ብላ ያመነችው ሰው በዛ አይነት ድርጊት እሷን ለአደጋ እንዳጋለጣት አውቃ በጣም አዝናበት ሄዳ ባለችበት ጊዜ በሁለተኛው ቀን መጥቶ ቤቷ ቆርቁሮ በር ስትከፍት ያ ሰው ያ 10,000 ዶላር ያስበላኸኝ ሳያንስ ምን ልታረግ መጣህ አለችው። አይ ገንዘብሽን ይዤ መጥቼ ነው፣ ይሄ አንቺ 100,000 ዶላር ነው አላት። እንዴ እኔ የሰጠው 10,000 ዶላር ነው፣ 100,000 ዶላር ለምን ትሰጠኛለህ ስትለው እኔ ሻንጣዬ ሙሉ 3 ሚሊዮን ዶላር ይዤ ነበርና ግዴታ ያን 3 ሚሊዮን ዶላር ለማዳን የአንቺን ወንጀለኝነትና የአገሬን ታማኝነት መግለጽ ስለነበረብኝ በዛ የኔ ገንዘብ ስለዳነ ገንዘቤን ስላዳንሽልኝ የከፈልኩት ውለታ ነው ብሎ 100,000 ዶላር ሰጥቷት። ያቺ ሴት ገንዘቡን ማግኘቱ አይደለም ጥቅሙ፣ ወይም ደግሞ ገንዘቡ ለእሷ መድረሱ አይደለም መልካም ነገሩ። በዛ ሰዓት ላይ ሰዎች ለራሳቸው ጥቅም ሲሉ ሌሎችን ለጉዳት ማጋለጣቸውና ችግር ላይ እንዲወድቁ ማድረጋቸው ምንጊዜ በያለንበት ተጨባጭ ውስጥ ዛሬ ዋጋ እንድንከፍል እያደረገ ነው። ብዙ ሀሳቦች ቅድም መድረክ ላይ ተነስተዋል። እኔ አሁንም ለእኛ የሚበጀን ለእኛ የሚጠቅመን በየትኛውም አይነት ሁኔታዎች ውስጥ ሆነን መነጋገር መከባበር ካልቻልን፣ ማውራትና ችግሮቻችንን ለመፍታት ካልተዘጋጀን፣ ከዛም አልፈን ደግሞ ፍትሐዊ ካልሆነ፣ ፍትሐዊነት በራስ ላይ ለእኛ ሲሆን የምንሰጠው ለሌላ ስንሆን ልነፍግ የምናስባቸው ነገሮች እኛ ውስጥ ካሉ ያው እንግዲህ ችግሩ ከባድ ነው የሚሆነው። እንግዲህ ያው እኔ ብዙ ጊዜ ያው ወሎ ከመነሻችን ወሎ ላይ ብዙ ነገር አለ። ሸጫሊ የሚባሉ አንድ ሼህ ነበሩ ወሎ ላይ እና በጣም ተናጋሪ ተጫዋች ናቸው። ሰውየው በጣም ይከበራሉ፣ ይፈራሉ እና ቁጭ ብለው ለሶላት ውዱእ እያደረጉ ከፍታ ቦታ ላይ ከላይ የተቀመጠ አንድ ተማሪ አለ። ተማሪው ከታች እንዳሉ አላያቸውም። እሳቸው እየታጠቡ ነው። እሱ ከላይ ሆኖ ውዱእ እያደረገ ውሃውን ወደ እሳቸው ወረደና ውሃ ተንጠባጠበባቸው። በጣም ይፈራሉ። ቀና ብለው ሲያዩት ያ ተማሪ ነው። ተማሪው ደረሳ ይባላል በወሎ ቋንቋ። ደረሳ ያሉት ብድግ አድርጎ ሲያበቃ እንደው ከላያችን ላይ አሉት፣ ከኛ ላይ ሆነ እንዲህ ታደርጋለህ ሲሉት እነ ሼህ ገለባ ከላይ ነው የሚሆነው ብዬ ነው አላቸው።
እሱ የፈራው በእሳቸውና በእሱ መካከል ያለው መልካም ግንኙነት እንዳይበላሽ ነው። ያንን መልካም ግንኙነት ለመጠበቅ ራሱን ዝቅ አድርጎ ከከፍታ ወርዶ ከፍታ ላይ ያለው ማንነቱን ባዶ መሆኑን ማሳየት የቻለበት ተጨባጭ ነው የፈጠረው። ይሄ ነው ሁልጊዜ እኛ ብቻችን ከላይ ሆነን ሌሎችን ከታች እናያለን ብለን ስናስብ ችግሮቹ ይፈጠራሉ። ለዚህ ነው መከባበራችን፣ አብሮነታችን፣ በጋራ መኖራችን ብቻ ነው እኛን ሊያሻግረን የሚችለው። እኔ እዚህ መድረክ ላይ ካሁን በፊት መሻገሪያው ኢትዮጵያዊነት ነው የሚል አንድ አርዕስት ተሰጥቶ እዛ መድረክ ላይ ነበርኩኝ። አንድ ሀሳብ አንስቼ ነበር። መሻገሪያ ኢትዮጵያዊነት ነው። ብዙ ጊዜ እንደ ሀገር ችግር ሲፈጠርብን፣ በየመንደሩ አደጋ ሲከሰትብን ስለ ኢትዮጵያዊነታችን ጥርጥር ውስጥ ገብተን ስለዛ መነጋገራችን እሱ ነው ችግር የሆነብን፣ እሱን ነው መሻገር ያለብን ነበር ያልኩት። አሁንም እኛን የሚያሻግረን አብሮነታችን ነው ብለን ከማውራት ባለፈ መኖር ይገባናል ብዬ አስባለሁ። ልንኖረው ስንዘጋጅ ብቻ ነው ልንሻገረው የምንችለው። እናውራው ብለን ካልን ሁሉም በራሱ ቋንቋ፣ ሁሉም በራሱ መገለጫ ትርጉም እየሰጠ ምናልባት አብሮነታችን መለያያችን ነው ብለን እንድናስብ ሊያሳምኑን ይችላሉ ብዬ ሰጋለሁ። ይሄ ነው እየተፈጠረ ያለው። አብሮነትን ሰዎች የሚገልጹበት የራሳቸው ትርጓሜ፣ የራሳቸው እሳቤ ተፈጥሮ በመካከል ያሉ ግንኙነቶች እየተበላሹ እንዳይሄዱ። ስለዚህ እኔ በጣም ብዙ ስለተነገረ ከዚህ በላይ እናንተን ማስመሸት ስለሌለብኝ ሀሳቤን አሁንም አደራ የምለው እንደ አገር አገርን፣ እንደ ማህበረሰብ እኛ እቻ ሀገር ላይ ስንኖር ሁሉም ቅድም ሲገለጽ እንደነበረው መነሻችን ይታወቃል። ሁላችንም ካፈር ነን። መቼም እኔ ከወርቅ ነኝ የሚል የለም። ሁሉም ካፈር ነው። መሰረታችን ይታወቃልና ቢያንስ ሁላችንም ካፈር ነኝ። ከዛም አልፈን ደግሞ እቻ ሀገር ሰብስባናለች። ባለን የተለያየ አስተሳሰብ፣ አመለካከት፣ የእምነት ልዩነቶቻችን አንዱ ለአንዱ እውቅና ሰጥቶ ወይም አንዱ አንዱን ተቀብሎ መኖር ካልቻለ እቻ ሀገር እንደ ሀገር ልታኖረን የምንችለው በዚህ ስሜት ብቻ መሆኑን ካልተረዳንና ካልተገነዘብን አገራችን አይደለም መኖሪያችን መቀበሪያችን አትሆንም ብዬ ሰጋለሁ። ዛሬ እያየን ያለነው ይሄ ተጨባጭ ስለሆነ ለዚህ ደግሞ ይሄን ለመለወጥ ሁላችንም ጉዳዩን ከኛ እንጀምረው፣ እኛ እንለውጥ፣ እኛ እንቀይር፣ ያንን ለማስተካከል እንሂድ። ዛሬ እየተስተዋሉ ያሉት ነገሮች፣ አንድ ንጉስ ኢራቅ ላይ የሚመራ ሃሩን ረሺድ የሚባል ንጉስ ነበር። ይሄ ንጉስ እሱ እንግዶች ጋብዞ እራት በሚያበላበት ጊዜ ሰዎችን እያስተናገደ በመሃል ተነስቶ ሰዎች ጋር ሲነጋገር አንድ ባህሉል የሚባል ሰው ነበርና ሰዎች እብድ ነው ይሉታል። ዘሎ ሂዶ ዙፋኑ ላይ ተቀመጠ። ይሄ ያው ግልበጣ ማለት ነው። ዙፋን ላይ መቀመጥ انقلاب نائم ይሉታል አረበኞች፣ ማለት የተኛ ግልበጣ እንደማለት ነው። በጣም አጃቢዎቹ በድንገት በጣም ደንግጠው ሂደው ከተቀመጠበት ዙፋን ላይ አፈፍ አድርገው አንስተው ይቀጠቅጡት ጀመር። ንጉሱ ሰዎቹን ሸኝቶ ሲመለስ ባህሉል ይደበደባል። ባህሉል የሚያውቀው እሱ ሚስኪን እብድ ነገር ነውና ያለቅሳል። ተውት፣ ይሄ እኮ እብድ ነው፣ ለምን ትመቱታላችሁ አለው። አይ ዙፋን ላይ ተቀምጦ ነው፣ ዙፋን ቢቀመጥ እሱ እብድ ነው የሚቆጠርበት አይደለም፣ ተውት አለውና አስለቀቀው። ከዛ ባህሉልን ጠየቀው። ሲያለቅስ በጣም ጎዱህ፣ በትሩ አሳሞ ሆኖ የምታለቅሰው ሲለው አይደለም አለው። እኔ ለአንድ ደቂቃ ለማትሞላ እዚህ ተቀምጬ ይህን ያህል የተቀጣው አንተ ፈጣሪ ዘንድ የሚጠብቅህን ሳቀው ለአንተ ነው ያለቀስኩት አለው። ለእኔ አይደለም የማለቅሰው። የምንሰራቸው ነገሮች የምናይበት እይታ። የመጨረሻ ንግግር የማደርገው አሁንም አንድ በመካከለኛው ዘመን አረቡ ዓለም ውስጥ አዋቂ እብዶች የሚባሉ ነበሩ። ንግግሮቻቸው በጣም ከባድ ናቸው። መልእክቶቻቸው ማህበረሰቡን ተነጥለው ስለሚኖሩ እንደ እብድ ይቆጠራሉ። አንድ ጊዜ በዕለተ አርብ፣ እንግዲህ አርብ የሳምንቱ ኩጥባ የሚባለው ዲስኩር ይደረጋል መስጂድ ላይ። በአጋጣሚ አሰጋጁ ኩጥባውን የሚያደርጉት ኢማም ጠፉና አንድ እብድ፣ የአካባቢው ሰው እብድ የሚሉት ሰው እኔ ተነስቼ ዲስኩር ካላረኩ አለ ሲል፣ ኧረ ይሄ ሰውዬ ደግሞ እዚህ ላይ ወጥቶ ነገር ሊያመጣ ነው እያሉ ሰው ሲቆጡ መስጊዱን ከሚያስተዳድሩት አስተዳዳሪዎች አንዱ እስቲ ይናገር፣ ምን እናውቃለን፣ የሚናገረው መልካም ነገር ይኖራል አሉ። መድረክ ላይ ወጥቶ ተናገረ። እናንተ ሰዎች አለ፣ ሙሉ የአረበኛውን ትርጉም ነው የማቀርብላችሁ። ፈጣሪ ከሁለት ከእናትና አባት ከአደምና ሔዋን ፈጠራችሁ፣ ለሁለትም ከፈላችሁ። ግማሾቻችሁን ሀብታም አረገ፣ ግማሾቻችሁን ድሃ አደረገ። ሀብታም ሲያደርጋችሁ ልታመሰግኑ፣ ድሃ ሲያደርጋችሁ ልትታገሱ ነበር። ሀብታም ሆኖ የሚያመሰግን የለም፣ ድሃም ሆኖ የታገሰ የለም፣ አላህ ያጥፋችሁ ብሎ ወረደ።
ያሉብንን ነገሮችና የተሰጠናቸውን ነገሮች አውቀን እነዛን ጠብቀን ተሳስበን ተከባብረን መሄድ ካልቻልን መሻገር አንችልም ነው የምለው። አመሰግናለሁ።